ሰላም ጤና ይስጥልኝ። እንዴት ናችሁ? ናርዶስ ነኝ ከ Positive Parenting። ለዛሬ ይዤላችሁ የቀረብኩት የቪዲዮ ርዕስ ልጆችን ይቅርታ መጠየቅ እንዴት እናስተምራለን፣ ወይም ይቅርታ እንዲሉ እንዴት ምን እናደርጋለን የሚል ርዕስ ነው። እንደተለመደው ቻናሌን subscribe ያላረጋችሁ ሰዎች subscribe እንድታደርጉ ዛሬም እጋብዛለሁ። ወደ ጉዳያችን ስንገባ ልጆችን እንዴት ነው ይቅርታ የምናስተምራቸው? ብዙ ጊዜ ወላጆች ካያችሁ የሆነ ቦታ ሆነን ልጆች ጥፋት ሲያጠፉ እዛው ቦታው ላይ ይቅርታ say sorry፣ ይቅርታ በል ምናምን ብለን ይቅርታ ማለት እዛው ላይ ይቅርታ እንዲሉ ነው የምንፈልገው። ያ ግን sincerely ነው ወይ፣ ከልብ የመነጨ ይቅርታ ነው ወይ? በተደጋጋሚ እንደዚህ ካልናቸው ሁሌ ይማራሉ፣ የሆነ ነገር ያደርጋሉ፣ አንዱን ይገፈትራሉ፣ sorry ብለው ይሄዳሉ ወደሚጫወቱበት ቦታ። የሆነ ነገር አሁንም the same thing ያደርጋሉ፣ sorry ሁሌም ሊሉት ይችላሉ። ግን ከልባቸው ነው ወይ እያሉት ያሉት ወደሚለው ነገር ስንሄድ አይደለም። እዚህ ከልብ የመነጨን ይቅርታ እንዴት እናስተምራቸዋለን? ከልባቸው ይቅርታ ማለትን እንዴት ሊማሩ ይችላሉ ነው። እና ብዙ ጊዜ አንድ ጥፋት ሲጠፋ ልጆች የሆነ ነገር ሲያደርጉ እዛው ላይ ይቅርታ እንዲሉ መጠበቅ የለብንም፣ ማድረግም የለብንም። ነገሩ እስኪረጋጋ መቆየት፣ ጎጂውም ተጎጂውም ሁሉም አካል መረጋጋታቸውን ስናቅ ያጠፋውን አካል ያጠፋውን ልጃችንን እንጠራና በጥያቄ፣ ምክንያቱም ማንኛውም አካል ማን ትልቅም ሰው በጥያቄ ነው ብዙ የሚማረው። ልጆች ደግሞ የበለጠ ይማሩበታል ጥያቄንና በጥያቄ ምን ተሰምቶ ነው እንደዚህ ያደረግከው? ምክንያቱም feeling በጣም ወሳኝ ነገር ነው። ልጆች ስለ feeling ኣቸው ማወቅ አለባቸው። ለይቅርታ ብቻ ሳይሆን ለብዙ ነገር እንጂ ማዘን፣ መደሰት፣ መናደድ፣ መበሳጨት፣ ጥሩ ስሜት መሰማት፣ የተለያየ ነገር። ስለዚህ ምን ሆነህ እንደዚህ ያደረግክ? ተናደህ ተበሳጭተህ፣ መናደድ normal ነው። መበሳጨት is okay፣ ትክክል አላጠፋህም። መበሳጨት ግን ተበሳጭተህ ያደረግከው ነገር normal አይደለም። ስለዚህ feeling ኦች ትክክል ናቸው። ስለዚህ ይሄንን ነገር ስታደርግ በመናደድ በመበሳጨት ምክንያት ያደረግከው ነገር ምን አደረገው? ለምሳሌ ወንድሙ መጫወቻ ሰብሮ ይሆናል። የቤት ስራውን ቀዶበት ሊሆን ይችላል። መቶት ሊሆን ይችላል። ወንድምህ ስትመታው ምን ተሰማው? እህትህን መጫወቻን ስትሰብርባት ምን አለች? የዛ የተጎጂው አካል ደግሞ ስሜት ምን እንደሆነ ነገሩ ሲሆንበት አላስለቀስካት፣ አበሳጨሃት፣ አናደድካት። የራሳቸውን feeling ም እንደገና ደግሞ ተጎጂው ነገሩ ሲሆንበት የተሰማውን ስሜት እንዲያውቁ ማድረግ በጣም ወሳኝ ነገር ነው። ይሄንን ሲያውቁ ያደረጉት action ትክክል እንዳልሆነ ለተሰማቸው ስሜት፣ ስለዚህ ለወደፊቱ ያው በአንዴው የሚመጣ አይደለም፣ በብዙ ልምምድ ነው። ከብዙ ልምምድ በኋላ ልጆች ምን ይማራሉ? ለራሳቸው ስሜት ኃላፊነት መውሰድን እና እነሱ መጥፎ ስሜት ስለተሰማቸው ሌሎች ሰዎችን እነሱ የገቡበት አይነት ስሜት ውስጥ እንዲገቡ የማድረግ ነገር እንዳይኖር ለራሳቸው ስሜት responsibility ውን ወስደው ስሜታቸውን handle የሚያደርጉ፣ emotion ኣቸውን handle የሚያደርጉ ልጆች ይሆናሉ ማለት ነው። ስለዚህ ምን እንደተሰማቸው መጠየቅ፣ ከዛ ያ የተሰማቸው ነገር ትክክል እንደሆነ መንገር፣ ግን ያ የተሰማቸውን ስሜት፣ ንዴታቸው፣ ብስጭታቸው ያስመጣው misbehavior ትክክል እንዳልሆነ፣ normal እንዳልሆነ እና ሌሎች ሰዎችን መጥፎ ስሜት እንዲሰማቸው እንዳደረገ እንደውም እንደጎዳ እናስተምርና ከዛ ሁለተኛ ምን እናደርጋለን? አሁንም በጥያቄ መልኩ ነው። ታዲያ አሁን ምን እንደምታደርገው? እህትህን አስለቀስካት አይደለ? እህትህን አሳዘንካት። ስለዚህ ይህንን ያደረግከውን ነገር ለማስተካከል ምንድን ነው የምታደርገው እንለዋለን፣ እንላታለን። ምክንያቱም ጥፋት ይጠፋል፣ it's normal። ከዛ ጥፋትን amend ማድረግ አስፈላጊ መሆኑን እንዲማሩ ማለት ነው። አለቀሰች አይደል? አሁን ምን ማድረግ አለብህ? Okay፣ አሁን ስለ ስሜቶቻቸው ተረድተዋል። ምን ተሰምቶት ምን እንዳደረገ፣ ያኛውን አካል ምን ስሜት እንዲሰማው እንዳደረገ። ስለዚህ በቃላት ይቅርታ እላለሁ ካለ it's okay ይበል። ግን ልጆች verbal ከሆነ ነገር ይልቅ የበለጠ በ action ስለሚማሩ ካሉ በቃላት already ተረድተው ስለሆነ ችግራቸው ምንም ችግር የለውም። ግን አቅፌ sorry እላታለሁ ቢል action ነው። ያኛውንም ተጎጂውንም አካል እህቱ፣ ወንድሙ፣ ጓደኛው የበለጠ ጥሩ ስሜት እንዲሰማ ያደርጋል። የሰበሩት እቃ ካለ የሚጠገን ከሆነ አብሬው እጠግናለሁ። ተለዋጭ መጫወቻ ሰጣታለሁ። ስዕል ስዬ ሰጣታለሁ። አብሬያት እጫወታለሁ። የተለያየ solution ሊፈጥሩ ይችላሉ። Anyways እንዲፈጥሩም እንዲያስቡም እድል ልንሰጣቸው ይገባል። ስለዚህ anyway ዋናው ነገር ምንድን ነው? ጥፋት ይጠፋል። ጥፋትን amend ማድረግ አስፈላጊ መሆኑን እንዲማሩ። ስለዚህ ይሄ sincere የሆነ ይቅርታ ነው ማለት ነው። ከልብ የመነጨ የሰዎችን ትክክለኛ ስሜት እንዳይሰማቸው ያደረግነውን አሁን ጥሩ ስሜት እንዲሰማቸው ስናደርግ ትክክለኛ ነገር ነው። ስለዚህ ይህን እንዲማሩ፣ ያጠፉትን ጥፋት amend ማድረግን እንዲማሩ በአግባቡ sincere በሆነ sorry ማለት ነው ማድረግ እንችላለን። ሶስተኛው ምንድን ነው? Role play ነው። እኛ ወላጆች ያው ከልጆቻችን ጋር ጊዜ ማሳለፍ አለብን። ከዚህ በፊት በሌላ ቪዲዮ ብዬዋለሁ መሰለኝ። ብዙ ልጆች ካሉን ሁለት ሶስት ከእያንዳንዱ ጋር individual time የሚያስፈልገናል። ሁሌ አብረን ብቻ ሳይሆን ከሁሉም ጋር በቀን ቢያንስ 10 10 minute individual time ያስፈልጋል። ከዚህ role play ብዙ ልጆች ካሉ እርስ በርስም አብረው ሲጫወቱ እኛም ኖረን እንትና ተጎዳ እኔ sorry በማለት okay ስራመድ እንትን አደረግኩት፣ እቃውን ወሰድኩበት፣ በጣም sorry፣ እቅፍ አድርጌ ስሜ okay ይህን ስላደረግኩብህ እንካ ይሄንን በምትኩ ማሳየት ሁሌ ማለት የተለያየ ነገር። አንድ ልጅ ከሆነ በአሻንጉሊትም ሊሆን ይችላል። ጓደኛው ካለ በጓደኛው ላይ ከጓደኛው ከአሻንጉሊቷን ይዘናት ሄደን እቃዋን ወሰድንባት፣ እንደዚህ ጣልናት፣ ይቅርታን በላት፣ አሻንጉሊቷን እቅፍ፣ የተለያየ ነገር በማድረግ አሻንጉሊቷን sorry በማለት ያው እናሳየዋለን። ልጆች ይማራሉ በዚህ መልኩ። እነዚህ ሶስት ነጥቦች sincere የሆነ ይቅርታን ልጆች እንዲማሩ የሚያስችሉ ናቸው። ምን ምን ናቸው? አንዴ ለመመለስ ያህል finalize ለማድረግ፣ አንደኛ መጀመሪያ ስሜታቸው እንዲረዱ፣ ለምን እንደዚህ ያደረግ፣ ተናደህ ተበሳጭተህ፣ feeling ወሳኝ ስለሆነ፣ ከዛ ሌሎች ሰዎች ተጎጂው ምን ተሰማው፣ እዚህ የራሳቸውን ስሜት መረዳት፣ ተጎጂው ላይ ምን አይነት ስሜት እንዳሳደሩ መረዳት፣ ከዛ ተጎጂው ላይ ያሳደሩትን ስሜት ወይ ያጠፉትን ጥፋት እንዴት amend እንደሚያደርጉ፣ እንዴት እንደሚያስተካክሉ፣ እንዴት ይቅርታ እንደሚሉ፣ በምን እንደሚክሱ ማስተማር። ሶስተኛው እኛ ደግሞ አብረን ሁሌ practice በማድረግ የተለያዩ ጨዋታ በመጫወት ይቅርታ ማለትን በጨዋታው ላይ በማሳየት የሆነ ጊዜ በአግባቡ ስሜታቸውን በአግባቡ handle የሚያደርጉ፣ ይቅርታ ማለት እንዴት እንዳለባቸው የሚያውቁ ልጆች፣ sincere የሆነ ይቅርታ ለጎዱት አካል መስጠት የሚችሉ ልጆች አድርገን ማሳደግ እንችላለን ማለት ነው። ለዛሬ ይዤ የቀረብኩት ቪዲዮ ይሄ ነበረ። እንግዲህ አሁንም በድጋሚ ቻናሌን subscribe ያላደረጋችሁ ሰዎች subscribe እንድታደርጉ በአክብሮት እጋብዛለሁ። እንዲሁም ቪዲዮውን ተመልክታችሁት ከወደዳችሁት ለወዳጅ ለዘመድ share ማድረግ፣ like እና comment ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye።